بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች ወገኖቼ፣ ዛሬ አንድ ቂሳ ላስታውሳችሁ እፈልጋለሁ። አሁን ባለንበት ጊዜ ሀብታሞች ምንድን ነው የሚያደርጉት? ልጇቸውን በሚድሩ ሰዓት ለማን ነው? መጀመሪያ ላይ ሀብት አለው ወይ፣ ገንዘብ አለው ወይ፣ መኪና አለው ወይ፣ ቤት አለው ወይ ወዘተ የተለያየ ነገር ይጠይቃሉ። ሴቷን በምትሆን ሰዓት ምንድን ነው ስንት መኪና አለው፣ ስንት ቤት አለው፣ አዲስ አበባ ላይ ቤት አለው ወይ፣ የተለያዩ ነገሮችን ትጠይቃለች ማለት ነው። ስለዚህ አንድ ታሪክ ስብሓንላህ በጣም አጂብ የሆነ ታሪክ ላካፍላችሁ እፈልጋለሁ። እሱ ምንድን ነው? እሱም እንደዚሁ ዘዋጅ ቢንት ሰዒድ እብኑል ሙሰይብ የተባሉ ሰሓቢዩን ጀሊል ነበሩ። كان لسيدنا سعيد بن المسيب العالم الجليل وإمام الحضرة النبوية። ሰዒድ ብን ልሙሰይብ የሚባሉት ሰሓቢይ ነቢዩ ዓለይሂ ሰላቱ ወሰላም መስጅድ ያስተምሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላምን በአካል የደረሱባቸው ነበሩ እና በጣም የታወቁ ዓሊም ናቸው። ካነ ለሁ ኢብነቱን ሙእሚነቱን ዛዒ ሲቱሃ ወሻአ አምረሃ፣ በጣም ጥሩነቷ የታወቀ ነበረ እና ጉዳዋ በጣም ይሰማ ነበር በየቦታው። እንደ የእሳቸው ልጅ እየተባለ የዓሊም ልጅ በጣም ስሟ የተጋነነ ነበር። ይህም የሆነው ታዲያ አዩሃል አሒባ ወዛሊከ ሊሽደት ኢማኒሃ ወከስረተ ዓመሊሃ ቢኪታቢላሂ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም። በጣም ዓሊም ነች። ባወቀችው ነገር ትተገብራለች። ቁርአን በሚለው ትሰራለች። ከዛም አልፎ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ትተገብራለች ማለት ነው። ከዛ የተነሳ ስሟ በጣም የተጋነነ የሰዒድ ብን አልሙሰይብ ልጅ እየተባለ ትታወቃለች። በዚህ ምክንያት የተነሳ ወለማ ዓሊመ ቢሃ ሂሻም እብኑ ዓብደልመሊክ ወካነ አሚረን ሊልሙእሚኒነ፣ በመዲና አካባቢ የአማኞች አዛዥ ንጉስ ነበረ። ሂሻም እብኑ ዓብደልመሊክ የሚባል በጊዜው የነበረ መንግስት ነበረ። ጥሩነቷን ሲሰማ ምን አደረገ? አራደ አን የኽጡበሃ ሊወለዲሂ ወወሊ ዐህዲሂ ፈአርሰለ ረሱለን ኢላ አቢሃ ፊ መዲነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ሊዩበልገ ሰዒድ ብን ልሙሰይብ ረግበተ አሚረ ልሙእሚኒነ ፊ ዛሊክ። ንጉሱ ምን አደረገ? ያው ልጅዎት በጣም ጠንካራና ጥሩ እንደሆነች በዲኗ ትታወቃለችና የደህና ቤተሰብ በደንብ ተኮትኩቶ ያደገ ልጅ ሁሉም ይፈልገዋልና ስለዚህ እኔ ልጅዎትን ለልጄ እፈልጋለሁ ብሎ መንግስቱ ወደ ሸኽየው ወደ ዓሊሙ ወደ ሰዒድ ብን ልሙሰይብ ሽማግሌዎችን ላከ። ነቢዩ ዓለይሂ ሰላቱ ወሰላም ባሉበት በመዲና አካባቢ ማለት ነው። ሽማግሌዎችን በላከ ጊዜ ሽማግሌዎች ሄዱ ሊለምኑ ሸኽየው ጋር መጡ። ነገር ግን ይህ ሽማግሌ የላከው ሰውዬ መንግስት ነው። ሁሉ በእጁ ሁሉ በደጁ የፈለገውን ማድረግ የሚችል ነው። እንደዛ ሆኖ ግን ሰዒድ ብን አልሙሰይብ ምንድን ነበር መልሳቸው? ፈማ ካነ ሚን ሰይዲና ሰዒድ እብኑል ሙሰይብ إلا أن قال لهذا الرسول ለተላኩት ሽማግሌዎች ለመልእክተኞቹ ምን አሏቸው? أبلغوا أمير المؤمنين አሉ። የመጣችሁት ያው ልጄን ለመለመን ነው፣ ይታወቃል፣ ግልጽ ነው። ነገር ግን የምትሉት ነገር ቢኖር አሉ፣ أني رافض لهذه الخطبة፣ ልጄን ለጮኛ ስለጠየቀኝ እኔ ደግሞ አልቀበለውም፣ አልፈልግም ብሏል ብላችሁ መልሱን ንገሩልኝ ብለው መልስ ሰጧቸው። ከሽማግሌዎቹ አንዱ ታዲያ ተነሳና قال له رسول أمير المؤمنين፣ አንዱ ተነሳና ولماذا አላቸው። ምን ነካዎት? ለምንድን ነው እሺ እምቢ የሚሉት? ይሄ ሰውዬ ሀብታም ነው፣ ሁለ ነገሩ በእጁ በደጁ ነው። እንደፈለጉ የፈለጉትን ያደርግልዎታል። ሀብትም ክብረትም ስልጣንም ከፈለጉ እና ልጅዎትን ለምን አይሰጡም ብሎ ጠየቃቸው አንዱ ሽማግሌ። قال ሰዒድ እብኑ ልሙሰይብ ምን አሉ? العالم الجليل لأن አሉ ولي عهد أمير المؤمنين رجل غير محمود السيرة አሉ። محمود السيرة ይሄ የምትሉ ልጅ ልጄን ሊያገባ የሚፈልገው የባለስልጣንም ልጅ ቢሆን የሀብታም ልጅም ቢሆን ነገር ግን ከጀርባው ስሰማ ታሪኩ ምስጉን አይደለም፣ ወስላታ ሰውዬ ነው፣ ለልጄ የሚሆናት አይደለም ብዬ ስለምፈራ የፈለገ ነገር ይሆናል እንጂ ልጄን ስንት የደከምኩባትን አሳልፌ አልሰጥም አሉ። ይህም ብለው ሲመልሱ فلجأ رسول أمير المؤمنين أولا إلى أسلوب الترغيب። የመጡት ሽማግሌዎች መጀመሪያ ላይ በጥሩ ስነ ምግባር ማግባባት ጀመሩ ማለት ነው። ምን አለ አንዱ ተነሳና فقال له ብለው አሏቸው ለሸኽየው፣ أترفض الملك والعز والجاه والغنى والمال، أترفض ملك أمير المؤمنين ብሎ ጠየቃቸው። አንዱ ተነሳና ሀብትም ንብረትም ስልጣንም ገንዘብም ማንኛውም ነገር እሱ ጋር የሆነው የአሚሩ ልጅ የዛ የባላባት ልጅ መጥቶ ለእሱ አልድርም ብለው ልጅዎን ይከለክላሉ፣ ተቀባይነት የለውም ብለው ይላሉ። ምን አይነት አመለካከት ነው ብለው ወቀሷቸው። ከዛም ባሻገር ደግሞ የአማኞች መሪ ነው ይሄ ሰውዬ፣ የእሱ ልጅ ልጅዎትን ጠይቀው የእኛን ልጆች በጠየቀልን በማለት ሁሉም የተለያየ ሀሳብ ያቀርቡላቸው ጀመረ ማለት ነው። የዚህን ሰዓት فكان رد سيدنا سعيد እብኑ ልሙሰይብ على تلك المقالة፣ የተለያዩ እነዚህን ቃላቶች እያመጡ ሲዘረዝሩላቸው ምንድን ነበር ያሉት? ምን አሉ? ወዲያውኑ أن قال إن كانت الدنيا كلها عند الله لا تساوي جناح بعوضة አሉ፣ فكم يكون ملك أمير المؤمنين في جناح هذه البعوضة። እሺ እናንተ አሁን የምትሉኝ ይሄ ሰውዬ ሀብታም ነው፣ ባለ ንብረት ነው እያላችሁ ነው። አላህ سبحانه وتعالى ግን ዱንያ አጠቃላይ ዙሪያዋን ተሰባስባ አላህ ዘንድ የአንድ ትንኝ ክንፍ ግማሹን ያክል እንኳ ዋጋ የላትም እያለ እየነገረን፣ የዚህ የአንድ መንግስት ገንዘብ አጠቃላይ ቢሰባሰብ ደግሞ ምን ሊባል ነው? እንዴት በምን አይነት ግምት ልናየው ነው? ገንዘብ ገንዘብ የምትሉ ተውት አሏቸው። ሌላው ተስፋ አልቆርጥም አለና ምን አለ? فلجأ رسول أمير المؤمنين إلى أسلوب الترهيب فقال له፣ የልመናው የማስተባበያው ልመና ቀረና ወደ ማስፈራራት ተገባባቸው። ከዛ ምን አላቸው? إني أخشى عليك بطش أمير المؤمنين፣ መቼም መንግስትና ጥጋበኛ ተጠገበ የሚያደርገው አይታወቀውምና እኔ እፈራልዎታለሁ።
እኔ የሰው ነገር ከዚህ በኋላ ያሳዝነኛል። ይሄ ሰውዬ የሀገሩን የሚያስተዳድረው ንጉሥ እንደው ወስዶ አንጠልጥሎ ወይ እስር ቤት እንዳይዶለዎት ወይ እንዳለ በሆነ በአንድ ወታደር ልኮ እንዳያስጨፈልቀዎት እፈራልዎታለሁ አለ። ይህንንም ብሎ ሲያስፈራራቸው እነዚህ ታላቅ ዓሊም ምንም አልተንቀጠቀጡም ነበረ። ምን አሉ? فقال ብለው አሉ ሰይድና ሰዒድ ብን ልሙሰይብ إن الله يدافع عن الذين آمنوا አሉ። ተወው ችግር የለም እሱን ለእኔ አትለኝም። አላህ سبحانه وتعالى ትክክለኛ እምነት ካላቸው ባሪያዎቹ እሱ በራሱ ይከላከልላቸዋልና ይሄን ያደርግሃል፣ ይሄን ያደርግሃል እያልክ ሀሳብን አትደርድር፣ አልቀበልም አሁንም አሉ ማለት ነው። وبعد ذلك ይሄን ካሉ በኋላ ሽማግሌዎችም ተመለሱ። ያው ሐሳቡ ሽምግልናው አልተሳካላቸውም፣ ጮኛ ማጨቱ። ሰዒድ ብን ልሙሰይብም ምን አደረጉ? جلس سعيد ليقرئ درس العصر بمسجد رسول الله صلى الله عليه وسلم። ነቢዩ عليه الصلاة والسلام መስጅድ ያው ያስተምራሉ። እዛ ዒልማቸውን ለማስተማር ቀጥታ ቁጭ አሉ። ቁጭ ብለው ሲያስተምሩ ብዙ ዓመታቶችን አስተምረዋል። وكان من تلاميذه في الدرس شاب ورع تقي يدعى አባ ወድዓ የተባለ ከተማሪዎች ውስጥ አንድ ተማሪ ደረሳ ነበረ። እና ያ ደረሳ وكان غاب عن درس سعيد بن المسيب لم يحضره 3 أيام። ያ ወጣት ተማሪያቸው ታዲያ አላህን በመፍራቱ የታወቀ ነው፣ ጎበዝ ነው ለዲኑ ያለው ቦታ። ለ3 ቀን ያክል ያው እዛ ሲያስተምሩ በአይናቸው ያንንም ያንንም ይቃኛሉ። መቼም የሰው ልጅ አብሮ የሚማረውን የፈለገም ቢሆን ደረሶቹን ዝም አይልምና እነማን እንደሆኑ ጠንካራ፣ እነማን ጎበዞች፣ እነማን እንደቀሩ፣ እነማን እንደመጡ ያውቃል። እዛ ሲመለከቱ አብደላህ ብን ዑመር ነው ደረሳው፣ ለቀቡ አባ ወድዓ በመባል ይታወቃል። እሱ ለ3 ቀን ያክል ሲከታተሉ አልመጣም፣ አጡት። ከ3 ቀን በኋላ ሲከታተሉ መጣ ደረሳው። فلما رآه سعيد፣ ሰዒድ እብኑ ሙሰይብ ሸኽየው قد حضر፣ ያ ተማሪያቸው 3 ቀን ደርስን ትምህርትን ያቋረጠው መጥቶ ሲያዩት سأله أين كنت يا أبا وداعة ጠየቁት። አባ ወዳዓ ሆይ የት ነበርክ? ይህን 3 ቀን ሙሉ አላየንህም ትምህርት ላይ አሉት። ደረሳውም ምን አለ? قال توفيت أهلي فاشتغلت بها፣ እኔማ ባለቤቴ ሞታብኝ ያው 3 ቀን ያክል በእሷ busy ሆኜ እንግዶች የሚመጡ ነበረ። ለዛ ነው ያቋረጥኩት ትምህርቴን يا ሼኽ አላቸው። የዚህን ሰዓት فقال سعيد ألا أخبرتنا فشهدناها ثم ለምን አልነገርከንም ነበረ ታዳ? ብትነግረን እኮ መጥተን ሰግደንባት ቀብሯም ላይ እንቆም ነበረ። ምን ችግር ነበረው? ለምን አልተናገርክም? ደረሶችን ሰብስቤ መጥቼ ሰግድባትና እቀብር ነበር። ለምን ይሄን አላደረክም? ብለው አሉትና ثم أردت أن أقوم አለ። ይህን ከነገርኳቸው በኋላ እነሱም ለምን አልነገርከኝም መሞቷን ካሉ በኋላ ወደ ቤቴ ልሄድ አሰብኩኝና أردت أن أقوم ተነስቼ ልሄድ አሰብኩና ብድግ አልኩኝ። ወደ አሁኑ ሳልነሳ ምን አሉኝ? فقال هل استحدثت امرأة፣ እሺ ያው እንግዲህ እሷ ሞተች፣ አሁን እንዳልከው ሰምተነሃል። ሌላ ግን ምትክ አገኘህ፣ ተካህ፣ በእሷ ምትክ አገባህን ብለው ጠየቁኝ አለ። يقول أبو وداعة፣ አቡ ወዳዓ የሚባለው ታዲያ ይሄ ሚስቱ የሞተችበት ምስኪን ምን ይላል? قال سعيد እንዴት ብዬ እኔ ከየት አገኛለሁ? እንዴ ማን ነው እኔን የሚድረኝ? ደሃ ምንም የሌለኝ አምስት የለሽ የሺህ ብር ጌታ እኔ ምን የሌለኝ ምን የሌለኝ በምንድን ነው? እኔ ማነው ሰው የሚድረኝ ከዚህ በኋላ? ምንም እኮ የለኝም ያ ሼኽ ብዬ አልኳቸው፣ መልስ ሰጠሁኝ። የዚህን ሰዓት ቃለ ሰዒዱን፣ ይሄ ሸኽየው ተነሱና አነ አሉ። ምን ችግር አለው? ታዲያ ምን ችግር አለ? እኔ ድረሃለሁ ብለው አሉ፣ ተነሱ። እዛው እንግዲህ የተማሪዎቹ ፊት ለፊት፣ ደረሶቹ ፊት ለፊት። ፈቁልቱ አዎ ተፋዓል፣ አይ ያ ሼኽ፣ አሁን ይቺ እየተቀጣጠሙብኝ እንደው እያላገጡብኝ ሊሆን ይችላል እንጂ ታደርጉታለሁን? ያደርጉታል ይሄን ቃላትዎን እውን ያደርጉታል ብዬ ጠየኳቸው ሸኽየውን ይላል ደረሰው። አሁንም ሸኽየው ተነሱና ቃለ ነዓም አደርገዋለሁ፣ ለምንድን ነው የማላደርገው ብለው አሉኝ። ከዛ እንደገና ወደ አሁኑ እዛው ደረሶቹ እያሉ ثم حمد الله وصلى على نبيه صلى الله عليه وسلم وزوجني على درهمين። ልጅቱ ሳይነገራት ሳትለባብስ ሳትበጃጅ እንደ ሙሽራ እኔ ያለ በኪሴ አልኮት ደረሶቹ ፊት እድርሃለሁ አሁኑ ብለው ተነሱ አባቷ። እነዚህ ትልቅ የሆኑ ዓሊም ያችን ከትልቅ ባለስልጣን አልድርም ብለው የከለከሏትን ልጃቸውን 2 ብር ብቻ ላለው አንድ ዓሊም እድርሃለሁ ችግር የለም ብለው እዛው የሚያስተምሩበት መስጅድ ሊድሩት ተነሳ። በነቢዩ ዓለይሂ ሰላቱ ወሰላም ሶላዋትን አወረዱና ኹጥባ አደረጉና በ2 ብር ብቻ ዳሩኝ ይላል አባ ወዳዕ። ይሄ ከሆነ በኋላ እኔም አላመንኩምና እንግዲህ በ2 ብር ሚስት ተገብቶ ቀኑም የውመል ኸሚስ ነበረ፣ ጾመኛ ነበርኩ ይላል አባ ወዳዕ። فقمت وما أدري ما أصنع من الفرح فصرت إلى منزلي وجعلت أفكر ممن آخذ وممن أستدين فصليت المغرب። እንደው ማን ነው የሚያበድረኝ? እንግዲህ ይቺ ልጅ ኒካ ታስራለች፣ ልመጣ ነገ ተነገ ወዲያ ላመጣ ትችላለሁ። ነገር ግን ማን ነው ብር የሚሰጠኝ? እኔ ያለኝ 2 ብር ብቻ። እንዴት ነው ምንድን ነው መለያ እያልኩኝ በአንድ በኩልም ደስ አለኝ የእሳቸውን ልጅ ስለዳሩኝ፣ በሁለተኛ በሌላ በኩልም ደግሞ በጣም ተጨናነኩኝ። ምን እንዴት አድርጌ ላስተዳድራ ነው ብዬ ጨነቀኝ ይላል አባ ወዳ። በዚህ መካከል እያለሁ ወንሰረፍቱ ኢላ መንዚሊ፣ ወደ ቤት የሄድኩኝና ከመስጂዱ ወጥቼ ወኩንቱ ሷኢመን ጾመኛ ነበርኩኝና ፈቀደምቱ ዓሻኢ ወካነ ኹብዘን ወዘይተን፣ ለማፍጠሪያ 2 ብር ነበረችኝ። እሷንም አንድ ዘይተ ዘይቱንና በጣሳ ያለ በዑልባ ነገር በአንዱ ብር ደግሞ ኹብዝ ገዛሁና ወደ ቤት የሄድኩኝ አለ። ላፈጥርበት ላፈጥር ያንን ቁጭ አድርጌ ከፋፍቸው ቁጭ ብዬ እያለ ገና ማፍጠር ጀምሬ ፈኢዛ ቢልባቢ ዩቅራዕ ፈቁልቱ መን ሃዛ፣ በኃይለኛው ተደረገና በር ተንኳኳብኝ ይላል። ወይንም በር ተቆፈቆፈ። አንዳንድ አማርኛ ያው ላይገባን ይችላልና በር ተንኳኳ ወይንም በር ተቆፈቆፈ። ፈቁልቱ መን ሃዛ፣ ማነው ደግሞ በዚህ ሰዓት በር የሚያንኳኳው ብዬ ጠየቅኩኝ ይላል አባ ወዳ። ፈቃለ ሰዒድ፣ እኔ ሰዒድ ነኝ ብለው ሸኽየው ተናገሩ። ፈፈከርቱ ፊ ኩል ኢንሳንን እስሙሁ ሰዒድ ኢላ ሰዒድ ብን ልሙሰይብ። እንዲህ ማን ነው ደግሞ ሰዒድ? የማን ነው ሰዒድ የሚባል ስሙ ሰዒድ የሚባል የሚያውቀኛል እንዲህ እያልኩኝ ሰው መፈለግ ጀመርኩኝ ስሙ ሰዒድ የሆነን ይላል። ከዚያ እንደገና ምክንያቱም ይህ ዓሊም ከመስጅዳቸው መጥተው ወጥተው ይመጣሉ ብዬ እንዳላስብ ፈኢነሁ ለም ዩራ 40 ሰነተን ኢላ በይነ በይቲህ ወልመስጅድ። ሸኽየው ለ40 ዓመት ሙሉ ከመስጅዳቸው ቤታቸው ይገባሉ፣ ከቤታቸው ወደ መስጅድ፣ ከቤታቸው ወደ መስጅድ፣ ከመስጅዳቸው ወደ ቤት እንጂ ወደ ሌላ ቦታ ወጥተው አይታዩ።
እና ማን ነው እያልኩ ስም መፈለግ ጀመርኩኝ። በዚህ ሁኔታ ላይ እያለሁኝ فقمت فخرجت ተነሳሁና በሩን ከፈትኩኝ። በሩን ስከፍት فإذا ሰዒድ ብኑ ልሙሰይብ የልጅቱ አባት እበር ላይ ቀጥ ብለው ቆመዋል አለ። ስመለከታቸው ለ40 ዓመት ያክል ከቤትና ከመስጂድ ወጥተው የማያውቁ ሰውዬ ትልቅ ዓሊም አንድ ደሃ ቤት በ2 ብር ብቻ፣ በ2 ብር መህር ብቻ ልጃቸውን ወደ ዳሩበት ወደ ደሃ ቤት ሲመጡ ደነገጥኩኝና አይ ይቺ ነገርማ ዋጋ የለውም እንግዲህ ካልኩኝና فظننت أنه قد بدا له الرجوع عن زواجي فقلت يا أبا محمد ألا أرسلت إلي فآتيك ብዬ አልኳቸው። እንግዲህ እኒህ ሰውማ በምርቃና ሰው መካከል ሲሆን መርቅነው ድረውኝ ዛሬ እንግዲህ መላ የለውም፣ በቃ ያው ግቢውን ሊያፈርሱት ፈልገው ነው፣ ለድም ያለው ሊሉኝ ይሆናል ብዬ ምን ተፍረት የደንግጬ يا أبا محمد ብዬ ጠየቅኳቸው። የመሐመድ አባት ሆይ ألا أرسلت إلي فآتيك፣ አንድ ሰው ቢልኩ እኮ ወደ እኔ ና ብለው ቢያስጠሩኝ ይመጣ ነበር። ለምን ይመጣሉ? ለምን ይደክማሉ? ብዬ ደንግጬ እንደው ምንም ሳያናግሩኝ እኔ سبق اللسان እንደሚባለው አፌ ቀድሞ ይችን ተነፈስኩ ተናገርኩ ይላል አባ ወዳ። የዚህን ሰዓት ሸኽየው ምን አሉ? قال ብለው አሉ፣ لا አሉ፣ አይደለም፣ እንደሱ አይደለም ጉዳዩ። أنت أحق أن تؤتى፣ ዛሬማ አንተ ሙሽራ ነህ፣ ወደ አንተ ነው እንጂ የሚመጣው ወደ እኛ አይመጣም ብለው አሉኝ። ይህን ካሉ በኋላ فقال إنك كنت رجلا عزبا لا زوج لك፣ አንተ እንደሚታወቀው ከ4 ቀን በፊት ሚስት ሞታለች። 3 ቀን ያው 3 ቀን እኛ ጋር አልመጣህም። በአራተኛ ቀኑ ግን እኔ ልጄን ድሬሃለሁኝ። 3 ቀን 4 ቀን ሙሉ አንተ ትዳር ፈት ነበር፣ ካላገባህም ነበር። ስለዚህ እኔ ከዛ በኋላ ልጄን ድሬሃለሁኝ። ልጄን ከዳርኩህ በኋላ አንድ ቀንም ቢሆን فكرهت أن تبيت الليلة وحدك وهذه امرأتك فإذا እኔ ልጄን ከዳርኩ በኋላ ያንተን ሚስት እቤቴ ትበጃጅ፣ ሙሽራ ትሁን፣ ሰርግ ይደረግ ይደገስ ብዬ ማስቀመጥ ስለሌለብኝ ሐቁ ስላልሆነ ያው ባለቤትህን ይዘን መጥተናል አምጥቼልሃለሁ ብለው አላንድ ተከታይ፣ አላንድ ሰርገኛ፣ አላንድ አጃቢ አባት ልጃቸውን ይዘው ለደረሳቸው ወስደው አስረከቡ ማለት ነው። እና فإذا هي قائمة من خلفه في طوله የነች እያልኩ እንዲህ ዘወር ዘወር ስል እሷ ከጀርባቸው ረጅም ናቸው፣ በቁማቸው ተደብቃ ከኋላ ቆማለች። ثم أخذها بيده فدفعها بالباب ورد الباب فسقطت المرأة من الحياء فاستوثقت من الباب ይላል አባ ወዳዓ። አባቷ ጎተት አደረጓትና አምጥተው ወደ በሩ ወደ ውስጥ ወደ ቤቱ ውስጥ ወረወሯትና ገፏትና በሩን ዘጉና ተመልሰው ሄዱ። ይህን ካደረጉ በኋላ فاستوثقت الباب እኔም በሩን ቆለፍኩኝ፣ አጠናክሬ ዘጋሁኝ ይላል አባ ወዳዓ፣ አብደላህ ብን ዑመር ማለት ነው። ይህን ካደረግኩ በኋላ ልጅቱ ግን በጣም ሀያ ያላት በጣም እፍረት ያላት ነችና አደብ ያላት ናትና ከድንጋጤ የተነሳ አፍራ ወደቀች ይላሉ። እሷ እንደወደቀችልኝ እስኪ ቆይች ልጅ እኮ ለማን እንደተዳረች አታውቀውምና ለሀብታም የተዳርኩ መስሏት እንግዲህ ብዙ ነገር ልትጠብቅ ትችላለችና ቆይ ጉዳጉዴ ላንሳ ብዬ በ2 ብር የተገዛችውን ثم تقدمت إلى القصعة التي فيها الزيت والخبز فوضعتها في ظل السراج لكي لا تراها እንዳታይብኝ የምበላውን ያችን የገዛኋትን ዘይተ ዘይቱንና ያችን خبز ምን አደረግኩኝ? ወሰድኩና ወደ ጨለማ አካባቢ ደበቅኳት። ምክንያቱም ብዙ ሀብታሞችና ብዙ ባለስልጣኖች እየመጡ ስለጠየቋት እኔም እንደነሱ ሀብታም እንዳልመስላትና ለሀብታም የተሰጠሁ እንዳይመስላት ብዬ፣ ያንን ስታይ እንዳይሰማት ብዬ ባለኝ አቅም የምበላት ምግብ እንዳታይብኝ ጨለማ ውስጥ እስርቻ ወስጄ ቀረቀርኩኛችን ምግብ ይላሉ ዓብደላህ ብን ዑመር። ይህን ካደረግኩ በኋላ እሷን እንደወደቀች ተውኳትና ثم صعدت إلى السطح ቤቱ ጣራ ላይ ከላይ ወጣሁና فناديت الجيران ሰዎችን እሪ ብዬ አንድ ጊዜ ጮኬ ጠራኋቸው። فجاءوني وقالوا ما شأنك መጡና ምንድነው ችግርህ የሚያንቀባረርህ? ሰውዬ ደህነኛ አይደለም፣ ሰውን እንቅልፍ አታስተኛም ብለው ጎረቤት የተባለ ተሰባሰቡ። ምን አጋጠመህ ብለው አሉኝ። قلت ويحكم፣ ኧረ እንደው የሚገርም ነገር ልንገራችሁ። ምንድን ነው አሉኝ። زوجني سعيد بن المسيب ابنته اليوم አልኳቸው አሉ። ዛሬ የሚገርም ነገር እኮ ሰዒድ ብኑል ሙሰይብ ልጃቸው እንዳሩኝ ብዬ ስላቸው እና ዘርበል እባክህ ማን ይሰማሃል? አጭበርባሪ፣ ስንት ሀብታም ስንት ባለ ሀብት ለምኗቸው እምቢ ብለው ለአንተ ነው እንደሚድሩህ ብለው ሁሉም የሚቀበለኝ ጠፋ። ይሄን ያሉ ጊዜ ኧረ ከዛም ደግሞ ሁለተኛ ሌላ የሚገርም ነገር አለ ብዬ አልኳቸው። ምንድን ነው አሉኝ። ከመዳሩምማ وقد جاء بها إلي على غفلة እኔ እንደው እንደዘነጋው ሳልዘጋጅ እሷም ሳትዘጋጅ እንደ ሙሽራ ሳትዋብ እኮ ይዘዋት መጥተዋል፣ አምጥተውልኛል ቤቴ። وها هي في الدار ከፈለጋችሁ ሄዳችሁ ማየት ከፈለጋችሁ እንድታምኑ እቤት ነው ያለችው፣ ቤቴ ገብታለች ብዬ አልኳቸው። አላመኑምና ሰዎቹ فنزلوا إليها في داري ገብተው ቤት ሲያዋት አለች እሷ። ሰዎች ተገረሙና فبلغ أمي الخبر فجاءت وقالت وجهي من وجهك حرام إن مسستها قبل أن أصلحها إلى 3 أيام ብላለችኝ። ለእናቴ ጉዳዩ ተነገራትና እናቴ መጣች ይላሉ አብደላህ ብን ዑመር። ነግሬሃለሁ፣ ፊቴን አታየውም፣ ፊቴን ለማየት ሐራም ይሆንብሃል እስከ 3 ቀን ድረስ እስከማበጃጃት እንደ ሙሽራ እስከማውባት ድረስ ንክት እንዳታረጋት። تعني تزيينها استعدادا للدخول بها. قال فأقمت 3 أيام በልተቤ ውጣ ብላ ለ3 ቀን ንክት እንዳታረግ ብላ አባረረች፣ ከለከለችኝ። እኔም ንክት ሳላደርጋት 3 ቀን ርቄ ኖርኩኝ። ለ3 ቀን ያክል እናቴ እንደ ሙሽራ አበጃጀቻትና ثم دخلت بها እና ከ3 ቀን በኋላ ያው እንደ ሙሽራ ተበጃይታ ተዘጋጅታ እናቴ አዘጋጅታ ጠበቀችኝ። ማንኛውም ሙሽራ ከሚስቱ ጋር እንደሚያሳልፈው ከዛ እሷ ጋር ስመጣ فإذا هي من أجمل النساء አጠቃላይ ከተማይቱ አገሪቱ ላይ አሉ ከሚባሉ ሴቶች በጊዜው ውበት በውበት የተካነችና በጣም ውበት ያላት ልጅ ሆና ሴት ሆና አገኘኋት ይላሉ። ከዛም ባሻገር وأحفظن للقرآن ቁርአንን በሙሉ የሐፈዘችና የሸመደደች ነች። وأعلمهن بسنة النبي صلى الله عليه وسلم وأعرفهن بحق የነቢዩ ዓለይሂ ሰላቱ ወሰላምንም ሱና ሸምድዳ ተምራው በተግባር ላይ የምታውል ነች። ከዛም ባሻገር የባልንም ሐቅ ደግሞ የምታውቅ ነች። እንዲህ አይነት ሴት ሆና የተሟላች ሆና አገኘኋትና ومكثت شهرا لا يأتيني سعيد بن المسيب ولا آتيه። ጫጉላ ሙሽራ ተባለና አንድ ወር ተቀመጥኩ ቤት። አባቷን መጥተው አልጠየቁም፣ እኔም አልሄድኩም ወደ እሳቸው። ጊዜው ሲቆይና ሲዘገይ فلما أن كان قرب الشهر أتيت سعيد في حلقته فسلمت عليه። አንድ ወር ከምናምን ሲሆነኝ አባቷ ዘንድ መጣሁና አሰላሙ አለይኩም ብዬ መስጅድ የሚያስተምሩበት ሰላምታ ጠየቅኳቸው። ሰዎች ነበሩ። فرد علي السلام ولم يكلمني حتى تفض يعني تفرق المجلس فلم يبق غيري فقال ما حال ذلك الإنسان አሰላሙ አለይኩም ስል ሰላምታ መልሰው ምንም አላናገሩኝም፣ ዝም አሉ። ተማሪዎችን አስተምረው ጨረሱ። ሁሉም ተማሪ ከወጣ በኋላ እኔ ብቻ ስቀር ምን አሉኝ? ስርዓታቸው እነዚህ ዓሊም የልጄ ነገር እንዴት ነው ብለው እንኳን አልጠየቁኝም። ግን በአሽሙር ምን አሉኝ? ما حال ذلك الإنسان ብለው ጠየቁኝ። የዛ የሰው ነገር እንዴት ሆነ? የልጃቸውን ነገር፣ የልጄ ነገር እንዴት ነው፣ እንዴት አገኘሃት ለማለት የዛ የሰው ጉዳይ እንዴት ነው በል ብለው ጠየቁኝ አለ። فقلت እኔም ብዬ አልኳቸው፣ خيرا يا أبا محمد፣ በጣም ደስ የሚል ነው የዛ ነገርማ። على ما يحبه الصديق ويكرهه العدو፣ የእሷ ነገርማ ጥላትን በሚያንገበግብ መልኩ ወዳጅን በሚያስደስት መልኩ ነው ያገኘኋት። ሙሉ ነች፣ ልጃገረድ ነች። አንድ ሰው ልጁ ጥሩ ስትሆንለት ምንድነው ደስ ይለዋል። ጥለ ዘመድ አዝማድም ይደሰታል። የከሌ ልጅ አግብታ ሙሉ ሆና ተገኘች ሲባል፣ አረ እሷ ዘልዛላ ነች፣ እንደዚህ በዚህ ተቃራኒ ባለጌ ነች ከተባለ ጥላት ሁሉ ይስቅበታል ያንን ሰውዬ። እና የጥላትን ሆድ የሚያቃጥል የወዳጅን ሆድ ደግሞ የሚያስደስት ሆና ነው ያገኘኋት ብዬ መለስኩላቸው። ይህን አልኩና እሳቸውም ወሬ አላበዙም። فانصرفت إلى منزلي፣ እኔም ወደ ቤቴ ሄድኩኝ ሰላም ብያቸው። ወደ አሁኑ ቤት ከመግባቴ ብዙ ሳልቀመጥ فوجه لي ب20,000 درهم፣ የዳሩ መጀመሪያ በ2 ብር ብቻ ነበረ ይላል። ልጃቸውን፣ ዓሊም የሆነች ልጃቸውንም ድረው ከመንግስታቶች ሁሉ፣ ከባለስልጣን ከባለ ሀብት ሁሉ ከልክለው፣ ሌላም ተጨማሪ መተዳደሪያ ብለው 20,000 ድርሃም እንደገና በጊዜው በጣም ትልቅ የሆነ ገንዘብ ነው። ያንን ለሰው አድርገው ላኩልኝ ወደ ቤቴ ይላል። ترى أيها الأحبة، هل لو فعل كل الآباء مثل هذا الشيخ الجليل፣ ማንኛውም ሁሉም አባቶች ሀብታሞች የተባሉ ልጆቻቸውን በዚህ መልኩ እያደረጉ ቢድሩ أيبقى شاب أعزب أو فتاة بدون زواج? ዛሬ ላይ ታዲያ ያላገባ ወጣት ይገኝ ነበር? ያላገባች ሴት ትገኝ ነበር? ወላሂ በጣም ያሳዝናል። ይህ ስለሆነ ነው በአሁን ሰዓት ላይ ሰዎች ያለ ገንዘብ አንነካ ስላሉ ሀብታሞች ልጆቻቸውን አንድርም የሚሉና እቤት ያስቀምጧቸዋል። ብዙዎቹ በራሳቸው እየጠፉ የተለያየ ማዕሲያና ወንጀል ላይ ይወድቃሉ ማለት ነው። ፍቅረኛ እያሉ ገደል ይገባሉ ማለት ነው። ሌላው ወጣቱ ደግሞ ሊያገባ ሲጠይቃቸው ከአቅሙ በላይና ከእድሜው በላይ የሆነ ገንዘብን መህርን ይጭኑበታል ማለት ነው። በዚህ የተነሳ የሰው ልጅ ሙጅተመዕ የማህበረሰቡ ስብሳቤ የተበላሸ ሆኖ ይቀጥላል ማለት ነው። ስለዚህ አዩሃል አሒባ ይህንን እንደዚህ አይነቱን ሶሐቢዩን ጀሊል ያደረጉትን ቁድዋ ተከትለን አማኞች ከሆን ምንድነው ማድረግ ያለብን? ተይሲረ ዘዋጅ፣ ልጆቻችንን እህቶቻችንን በምንድር ሰዓት ነገሮችን ቀለል ባለ መልኩ አይተን አላህን የሚፈራ ብቻ መሆኑን እየተመለከትን ልንድራቸውና ልንሰትራቸው ይገባል እንጂ እንደው ዝም ብለን ሰብስበን አከማችተን ወንጀል እንዲሰሩ ምክንያት መሆን የለብንም እላለሁኝ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.